በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንኳን አደረሳችሁ። በዕለቱ ታስቦና ተከብሮ ለሚውሉ ለቅዱሳን አባቶቻችን ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። የአምላካችን ቸርነት የአምላክ አማላጅነት የቅዱሳን ረድኤት በረከት ከሁላችንም ጋር ይሁን። እንደ እግዚአብሔር ፍቃድ ታኅሳስ 15 የዕለቱ ምንባባት የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 5 እስከ 12 ያለውን ኃይለ ቃል አነባዋለሁ። ቃሉም እንዲህ ይላል። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከሰውም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆች ሆይ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል እግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 19 እስከ ፍጻሜ ያለውን ኃይለ ቃል አነበዋለሁ። ቃሉም እንዲህ ይላል። ያዕቆብ ምዕራፍ 1 ቁጥር 19 እስከ ፍጻሜ። ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ክብር የእግዚአብሔርን ጽድቅ አይሰራምና። ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን መዳን የሚቻለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እየሳታችሁ የሚሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊትን በመስተዋት የሚያይ ሰው ይመስላል። ራሱ አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራውንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራ የተባረከ ይሆናል። አንደበቱን ሳይገታ ልቡን እየሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወዳጆች ሆይ ይህ ነው። ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ በዓለምም ከሚገኘው እድፈት ሰውነቱን መጠበቅ ነው ይላል እግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 20 ቁጥር 31 እስከ ፍጻሜ ያለውን፣ ይቅርታ፣ ምዕራፍ 20 ቁጥር 28 እስከ 31 ያለውን አነባዋለሁ። ቃሉም እንዲህ ይላል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ከሄዱ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማን ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ ይላል እስከ 31። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የቅዱስ ዳዊት መዝሙር መዝሙር 30 ቁጥር 12 እስከ 13። ቃሉም እንዲህ ይላል። እንደ ሞተ ሰው ከልብ ተረሳው፣ እንደ ተበላሸ ዕቃ ሆኑ። የብዙ ሰዎችን ስድብ ሰምቻለሁና በዙሪያ ፍርሃት ነበረ። በላዬ በአንድነት በተሰበሰቡ ጊዜ ነፍሴን ለመንጠቅ ተማከሩ ይላል።
እስከ 13። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የቅዱስ ሉቃስ ወንጌል ምዕራፍ 15 ቁጥር 11 እስከ 25። ቃሉም እንዲህ ይላል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፈለኝና ስጠኝ፣ ክፈለኝና ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀን በኋላ ታናሹ ልጅ ገንዘብን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እየባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመረ። ሄዶም ከዛች አገር ሰዎች ከአንዱ ጋር ተደበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠው አልነበረውም። ወደ ልቡ ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በምድር በሰማይና በፊትህ በደሉ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞቼ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡ፣ የሰቦን ፈሪዳ አምጥታችሁ እረዱት፣ እንብላ፣ ደስም ይበለን። ይህ ልጄ ሞቶ ነበረና ደግሞ ሕያው ሆኗልና፣ ጠፍቶም ነበረ ተገኝቶዋልም። ደስ ይላቸው ጀመረ። ታላቅ ልጁ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የማሲንቆ የዘፈን ድምፅ ሰማ። ከብላቴኖቹ አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀው ይላል እስከ 26። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። ባነበብነው በሰማነው ቃል 30፣ 60፣ 100 ያማረውን ፍሬ አፍርተን የመንግስት ወራሾች የክብር ቅዳሾች እንድንሆን አምላካችን በአምላክነቱ በቸርነቱ ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።